የሰብልን ምርትና ምርታማነት ከሚያሳድጉ የአስተራረስ ዘዴዎች ውስጥ አንዱ ኩታ ገጠም የአስተራረስ ዘዴ ነው። በዚህም በርካታ አርሶ አደሮች ተጠቃሚ ሆነዋል። የምስራቅ ጎጃም ዞን ሸበል በረንታ ወረዳ አርሶ አደር የሆኑት ዘገየ ሀብታሙም የጤፍ ሰብልን በኩታ ገጠም አስተራረስ ዘዴ በመዝራታቸው ያስገኘላቸውን ጠቀሜታ እንዲህ ይገልጻሉ።
በክላስተር ስንዘራ ከአረም ጀምረን ከእርሻ ጀምረን በአንድ ሰዓት በአንድ ወቅት ስለምንሰራው አረምም የማን ቀረበት የማን ነው ያላረመው እያልን ስለከታትለን ስለምንስንለው ውጤቱ ጥሩ ነው። አሁን ባለው ቁመና ከባለፈው የተሻለ ውጤት እናገኛለን ብለን እንገምታለን።
ጤፍን በኩታ ገጠም በመዝራታቸው በባለሙያዎች የሚደረግላቸው ድጋፍ ከፍ እንዲል በማድረጉም ለምርቱ ውጤታማነት ትልቅ አስተዋጽኦ አበርክቷልም ብለዋል።
የባለሙያ ድጋፍ እጅግ በጣም በጣም በጥሩ ሁኔታ ከማሳ አብረው እየወጡ እየወረዱ ከአርሶ አደር ጋር በጣም ነው የሚደግፉን። አርሶ አደር ባለሙያ በጣም የባለሙያ ድጋፍ አለ።
ለወረዳው ባለሙያዎችም ቢሆን ጤፉ በኩታ ገጠም በመዘራቱ ለአሰራርና ለክትትል ምቹ ሁኔታን እንደፈጠረ ይነሳል።
እንደምታዩት ይሄ የጤፍ ክላስተር ነው። እንደ አጠቃላይ በቀበሌያችን ወደ 1629 የሚሆን የእርሻ መሬት አለን። ከዚህ ውስጥ ወደ 1015 የሚሆነውን በጤፍ የተሸፈነ ነው። እንግዲህ የጤፍ የተሸፈነ በ17 ክላስተር የተደራጀ ነው። ይሄ የምታዩት በአንዱ ክላስተር አራት መሪዎች አሉት። ሰብሳቢ ያለው፣ ምክትል ሰብሳቢ፣ ጸሐፊና ቁጥጥር የሚባሉ ነገሮች አሉ። በእነሱ አደራጅተን ለጤፉ የሚያስፈልጉ እያንዳንዱ ነገሮችን በነዛ እየተመራ ያለውን ነገር ምርቱ ከፍ እንዲል እየሰራ ነው ማለት ነው።
የገበያ ትስስርን በመፍጠርም የአርሶ አደርን ምርታማነት ለማሳደግ ያግዛልም ተብሏል።
ወደዚህ አሰራር ከገባን ጀምሮ በራሱ በአመራሩ በተደራጀ አመራሩ ብድር ያገኛል። የገበያ ትስስር ይፈጠርለታል። ለምሳሌ አሁን ከአማራ ምርጥ ዘር ጋር የተሸጠ ነው ጤፉ። አሁን ይሄ በቁም የተሸጠ ጤፍ ነው። ስለዚህ ይህን ያገኘ ነው በእነሱ ወደዚህ አሰራር ከገባን ጀምሮ በክላስተር አልምተን ለዘር ብዜት እያላማን ወደዛ ስራ እንሰራለን ማለት ነው።
በአማራ ክልል በበጋ ሰብል ከ4.8 ሚሊዮን በላይ ሄክታር ዘር በማልበስ ከ143 ሚሊዮን በላይ ምርት ለመሰብሰብ በማቀድ ምርታማነትን የሚያሳድጉ የተለያዩ ተግባራት ሲከናወኑ ቆይተዋል። በበጋው ምርት በኩታ ገጠም የአስተራረስ ዘዴ ከተዘሩ 12 ሰብሎች መካከል ትልቁን ቦታ የያዘው የጤፍ ሰብል ነው። 900 ሺህ ሄክታር ያህሉ መሬትም በዚሁ መንገድ በጤፍ ተሸፍኗል።
በኩታ ገጠም 35% ከጥቅሉ ወይም 1.7 ሚሊዮን ሄክታሩ በ12 የሰብል አይነቶች በኩታ ገጠም የአስተራረስ ዘዴ የተመረተ ናቸው። እነዚህ ከ12ቱ የሰብል አይነቶች ብቻ ወይም 35% ሶስቱ ደግሞ ከ67 ሚሊዮን ኩንታል በላይ almost የዛኛውን ከ40% በላይ ያላነሰ ከዋናው በጥቅል እናገኛለን ብለን እንወስዳለን። ከነዚህ ውስጥ ደግሞ ቀዳሚውን ከ4.85 ቀዳሚውን ምርት የሚይዘው ጤፍ ነው። ወደ 900 ሺህ ሄክታር የክልሉ ሽፋን አለበት።
በክልሉ ያለው የጤፍ ሰብል ምርታማነቱ ተስፋ ሰጪና የሀገሪቱን የምግብ ዋስትና ለማረጋገጥ የሚያግዝ ቁመና ላይ እንደሆነም የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናግረዋል።
የአፈር ማዳበሪያውም ዝናቡም ዘግይቶም ቢሆን ከመጣ በኋላ በአግባቡ መደበኛ በሆነ መንገድ በመምጣቱ አርሶ አደሩ ከመቼውም ጊዜ በላይ ሊባል በሚችል መንገድ ምርት አምርቶ መክረሙ ብቻ ሳይሆን ሰብሉን ስናየው እጅግ በጣም የሚያጓጓ ተስፋ የሚሰጥ አገራችንም በቀላል በአጭር ጊዜ የምግብ ችግሯን ማስወገድ እንደምትችል ያየንበት አጋጣሚ ነው።
የክልሉ ግብርና ቢሮም ምርት አሰባሰብ ሂደቱ ላይ ልዩ ትኩረት ሊሰጥ እንደሚገባና የአፈር ማዳበሪያም በተፈጥሮ ሂደት ለማዘጋጀት የተለያዩ ስራዎች መጠናቀቃቸውን አሳውቋል።
የደረሱ ሰብሎችን በስፋት በፍጥነትና በጥራት መሰብሰብ አለባቸው። በፍጥነትና በጥራት መሰብሰብ ማለት ምን ማለት ነው? አጠቃላይ የሰው ኃይል የትኛውንም የሰው ኃይል በመጠቀም፣ ሁለተኛ የእርሻ ቴክኖሎጂ በመጠቀም ምርትን መሰብሰብ ማለት ነው። የድህረ ምርት ብክነትንም መቀነስ ያስችለናል የእርሻ ቴክኖሎጂ ስንጠቀም ማለት ነው። በሶስተኝነት ችላ ማንለው ለእናንተ ማደራ ምላችሁ የአፈር ማዳበሪያ ጉዳይን በተፈጥሮ ማዳበሪያ የመተካቱ ሂደት እስከ ጥቅምት 30 እንጨርሳለን። ከ80 ሚሊዮን ሜትር ኪዩብ በላይ እናዘጋጃለን።
የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ የኩታ ገጠም የአስተራረስ ዘዴን ማስፋፋትና ምርትና ምርታማነትን ማሳደግ ላይ ትኩረት ሰጥተን ልንሰራ ይገባልን ብለዋል።
ይህን በአግባቡ በመሰብሰብ ምርት ሳይባክን ወደ ቤቱ እንዲያገባው ከዚያም አስፈላጊውን ምርት ወደ ገበያ እንዲያወጣ ማድረግ ነው የሚሆነው ማለት ነው። ሸበል ወረዳ የታወቀ ነው። በጤፍ ምርቱ የታወቀ ነው። በተከታታይ እንደዚህ አይነት ምርቶችን ያመርታል። አሁን ማስፋት እና ምርታማነቱን ማሳደግ በሚያስፈልጉ ጉዳዮች ላይ አተኩረን መስራት ይገባናል ብለን እናስባለን።